ላምሮት፣ ልብሴ ተዘጋጀ?
ካልሲ የት ነው? ስሚ፣ አንቺን እኮ ነው የማናግረው።
አትጩህብኝ እባክህ።
ካልሲ ሁሉ የት ገባ?
እንጃልህ አላቅልህም። ለዚህ እንጂ ለሌላ እንደማትፈልገኝ አውቃለሁ። እሺ ሰራተኛ
ሻይ ፈላ። አበበች፣ በምን አይነት ቋንቋ ብነግርሽ እንደምትሰሚ አልገባኝም። ጨው ቀንሽ ስትባይ ጭራሽ ባሰብሽ እንዴ?
አበዛውበት እንዴ?
ጭራሽ ጠይቅኛለሽ። እሱ ያሟል ብዬ ስንት ጊዜ ነገርኩሽ። ወይ ምላስሽ ስሜት ከሌለው በቃ አታድርጊ፣ ራሳችን እንጨምራለን።
አሁንስ ሐኪም ያዘዘልኝ እስኪመስለኝ ነው የዳቦ ስልችት ያለኝ። ምናለ አንዳንዴ እንኳን ተሳስተሽ ብትቀይረው።
ከሰለቸ መተው ትችላለህ። ያለውን ነው የምሰራው።
በየወሩ የምሰጥሽስ ገንዘብ?
ገንዘብ? የትኛው ገንዘብ ባክህ? ቤቴ ሞልቻለሁ ብለህ ልታወራ እንዳይሆን።
አሁንስ የአንቺ ጭቅጭቅ ነው ስልችት ያለኝ።
ምነው ጋዜጣውን ትተህ ብትበላ?
እህትሽ ምን ነው ጠፋች?
ትናንት ደውላ ነበር። እንዲያውም ሰላም ብላለች።
ነው?
አትበላም እንዴ?
በቃ።
አንዴ ብቅ በይ እስቲ።
አቤት።
ዶክሜንቶችን አዘጋጅቶ ማስቀመጥ የጸሐፊ ስራ አይደለም?
ነው።
እና ምንድን ነው ይሄ ሁሉ? የህንፃ ዲዛይኑን ደብዳቤ ጻፍሽ?
እየጨረስኩ ነው።
ትናንት የሰጠሁሽ እስካሁን አልጨረሽም? ምን እየሰራሽ ነው? ካሁን በኋላ ስራሽን ሳትጨርሺ ከዚህ አካባቢ ንቅንቅ እንዳትይ።
እሺ።
በይ ኤርሚያስን ጥሪልኝ።
እሺ።
ደህና ደሩ።
የመኪናውን ጉዳይ ከምን አደረስክልኝ?
ሰውየው ክፍለ ሀገር ከሄደ ሳምንቱ ነው። እስካሁን ቢሮም አልገባም አሉ።
ምን እየሰራህ ነው? 2 ሳምንት ሙሉ አንድ ፋይል ይዘህ ማስጨረስ ያቅትሃል?
ምን ማድረግ ነበረብኝ? ማለቴ ሰውየውን ከየት ላምጣው?
ከልብ ካለቀሱ አሉ። እሱ ባይኖር ወኪል አይኖርም። ዛሬውን ሄደህ ወኪል መኖሩን አረጋግጠህ ግለጽልኝ። እሺ፣ በነገው ዕለት የሁሉንም ውጤት እፈልጋለሁ።
ሰው ያለ ፍቅር እንዴት ይኖራል? ፍቅር የሚለመድ የሚማሩት ነገር ወይስ በቅጽበት የሚመጣ ስሜት? ብዙ ሴቶች የሚመኙት የተሟላ ኑሮ አለኝ። ሁሌም ግን ባዶነት፣ ሁሌም ብቸኝነት ይሰማኛል።
Hello ላምሪ።
አንቺ አለሽ እንዴ?
አለሁ። እንዴት ነሽ? እባክሽ።
ምን ነው ጠፋሽ?
ምን ላድርግ ላምሪ፣ በጣም busy ነበርኩ።
Busy የሚያደርግ ነገር ደግሞ ምን ተገኘ? መቼም ያው የፈረደበት ናቲ ነው።
ናቲን አግኝቼው አላውቅም። አንቺ ደግሞ የሞተ ዘመድ የለሽም እንዴ? ባለፈው ዴቭን አስተዋውቄሽ አልነበር?
አንቺ ዴቭ ደግሞ የመቼ ነው እባክሽ?
ነገር ትረሻለሽ ማለት ነው። ላምሬ፣ እስቲ ብር ፈልጊልኝ፣ በጣም ቸግሮኛል።
ውይ እኔ ደግሞ 5 ሳንቲም የለኝም። ምን አባቴ ላድርግሽ?
ለእኔ ስለሆነ ነው ላምሬ። ግን ሌላ ሰው ቢጠይቅሽ ኖሮ ይሄን ሄደሽ ሰተሽው ነበር። ሰውየው አይሰጥሽም እንዴ?
አንቺ ደግሞ እያወቅሽ እንደ አዲስ ትጠይቂኛለሽ አይደል?
ይህስ የቁም እስር ነው። ታዲያ ትዳር መያዝሽ ምን ዋጋ አለው?
በቃ ነገ ነዳጅ ስለሚሰጠኝ ከሱ ላይ እሰጥሻለሁ። ዛሬ ጠዋት ደግሞ ጠፋሽ ሲልሽ ነበር።
መጥቼ እኔም ቢያይ ምን ያደርግልኛል? ይልቅ አይበጥስልኝም?
በይ እሺ፣ እደውልልሻለሁ።
Okay bye።
ደህና ዋልሽ አበበች?
ደህና ዋሉ ጋሼ።
ላምሮትን አገናኘኝ።
ትንሽ ቆየሽ ከወጣች።
ወጣች?
አዎ።
እሺ፣ ደህና ዋይ። ላምሮት ጋር ደጋግመሽ ደውይና እንዳገኘሻት አገናኘኝ።
እንዴ በዳቅም የገዛትን ታክሲ።
እንዴ ምንም አልሆነም። ትንሽ እኮ ነው ነካ ያደረኩት።
ምንም አልሆነም ትያለሽ እንዴ? ፍሬቻው እስኪ በቃ ክታርገሽው።
ወይ አምላኬ!
በቃ አሁን ትራፊክ እንጠራለን።
ይቅርታ የኔ ወንድም ስላላየሁት እኮ ነው። አሁን ትራፊኩን ምናምን ተወውና እዚሁ እንስማማ።
ምን እንስማማለን? ወደሚያስማማ መሄድ ነው። ምንም አልሆነም እያልሽ።
ስንት ነው? እሺ።
300 ብር ይሆናል።
እንዴ 300 ብርማ አይሆንም።
እንዴ እንደውም እንዳልከስር እፈራለሁ። ኑሮ ከቀን ወደ ቀን እንዴት እንደጨመረ ታውቂያለሽ። ባለፈው ሳምንት ጓደኛ የገዛ 300 ብር ነው የገዛው።
ወይ አምላኬ! ለካ ብር አልያዝኩም።
የኔ ስራ ያስፈታሽ መሆኑን ታውቂያለሽ።
ይቅርታ የኔ ወንድም፣ አሁን የቆምክበትንም ጨምሬ ነው የምከፍልህ።
ቶሎ በያ፣ ምን አይነት እኮ ነች።
ይኸውልህ እኔ እኮ
የማቺ ከሆነ ትራፊክ ጠርተን እንገላገላለን።
መንጃ ፈቃዴን ያዘውና ነገ ይዤልህ እመጣለሁ።
እኔ መንጃ ፈቃድሽን አልበላ ምን ያደርግልኛል?
ሄሎ፣
ጉዳይሽን ስጨርሺ ራስሽ ደወልሽ?
አልገባኝም።
እንዴት አድርጎ ይግባሽ? አውቆ የተኛን ቢቀሰቅሱት አይሰማም አይደል ተረቱ። ደግሞ ስልክሽን ለምንድን ነው የማታነሺው?
የሆነ የስዕል ኤግዚቢሽን ገብቼ።
ከመቼ ጀምሮ ነው የኔን ስልክ እንዳታነሺ የሚያስገድድ ነገር የመጣው?
እሺ፣ አሁን ከዛ ስወጣ ታክሲ ገጨሁኝ።
ታክሲ? ምን ስታደርጊ?
እሺ፣ ብር ሳልይዝ ነው የወጣሁትና ከቻልክ እንድትመጣ።
ቆይ የት ነው የተጋጨሽው?
ራስ ብርሃን ጋለሪ በር ላይ ነኝ።
እሺ፣ ሰው ልካለሁ። ኤርሚያስን አንዴ ጥሪልኝ እስቲ።
እየመጡ ነው። እሺ፣ ትንሽ ታገሰኝ።
እሺ ቶሎ በይ።
ግባ።
አቤት።
ብራስ ሆስፒታል አካባቢ ራስ ብርሃን የተባለ ጋለሪ አለ። ታውቀዋለህ?
አዎ አውቀዋለሁ።
ላምሮት እዛ ጋ የሰው መኪና ገጭታለች። አንድ 500 ብር ወጪ አድርግና ሂድላት።
እሺ።
ፈጠን በል።
እሺ።
ጤና ይስጥልኝ ወይዘሮ ላምሮት።
እንዴት ነህ ኤርሚያስ?
እንዴት ነሽ? ሰላም ነው?
ደህና። ትንሽ አስቸጋሪ ነው ልጁ፣ እስቲ ያናግረው።
ችግር የለም፣ ሁሉንም fix እናደርገዋለን።
እሺ።
እንዴት ነህ? ሰላም ነው? ምን መጥፎ አጋጣሚ ነው።
ይገርምሃል፣ ስልክ እያወራሁኝ ዞር ስል ስገጭኛ እንዳይሆን መሰለህ።
እስኪ ይህቺን ያዣት። ምን እኛ ወጣቶች ነን፣ እዚሁ እንስማማ።
እሺ እንግዲህ ምን አደርጋለሁ።
Thank you በጣም እሺ፣ ቻው።
ጨረሳችሁ?
አዎ ጨርሰናል።
ገዛኸኝ ቅድም ተቆጣ።
ያው የባልሽን ባህሪ መች አጣሽው? ትንሽ ተቆጥቷል።
ችግር ነገር አለ ብለህ እኮ እሱ ጋር መደወል አትችልም።
አዎ አስቸጋሪ ነው።
ልሸኛ?
ደስ ይለኛል።
እሺ።
Hello።
አቤት።
ምነው አመሸህ? ሰዓቱን አይተኸው?
አይቼዋለሁ። 2 ሰዓት።
የት ደርሰህ?
ሜክሲኮ ደርሻለሁ።
ይህን የመጠጥ ቤት ውስጥ ነው ያለው።
አንቺ ሴትዮ መጠጥ ቤትና ታክሲ ምን አገናኛችሁ?
ውሸታም መሆንን ስለማቅ ነው።
ልትሳደቢ ነው የደወልሽው?
እሺ፣ ከሜክሲኮ ቤት ድረስ 2 ደቂቃ አይፈጅም። 2 ሰዓት ከ10 ቤት እንድትደርስ።
እንዴ በጀት እኮ አይደለም የምመጣው፣ በታክሲ ነው።
ነገርኩህ። ቻው።
ሳህኖቹን የት አደረግሻቸው አበበች?
እዛ ጋር ነው።
ገዙ ስራ ሰላም አልዋልክም?
ማታ ማታማ እንደ ሚስት ታስመስያለሽ።
እንዴ ምን ነው አስመሳይ? ምን ስላረኩኝ ነው?
እኔን ንቀሽ ነው ጠዋት ሳትነግሪኝና ሳትደውይ የወጣሽው?
ምንም መናቅ አይደለም። ስልክህን ካላነሳው ታዲያ ምን ላድርግ?
በፍጹም አልሞከርሽም። ከልብሽ ቢሆንማ ኖሮ በሞባይል የደውለሽ እምቢ ሲልሽ በቢሮ መደወል ትችይ ነበር። ከማንም ጋር
እሺ፣ ከማንም ሸርሙጣ ጋር ሸሸ ገዳሜ ስላምሽተልኝ ነው የመጣኸው? አንተን አይደል እንዴ የማናግረው? መልስልኝ። ጥበብ የሚያዋጣ ከሆነ በዚህ ቀጥል። እሺ።
እሺ።
ስማ፣ አንተን አይደል እንዴ የማናግረው? መልስልኝ።
ሁሌም ለሚያብድ ሰው ምን መልስ መስጠት ያስፈልጋል?
ከቀኝ።
ዛሬ ክሊኒክ መሄድ አለብን።
ለምን?
ያለ መውለዳችን ችግር መታወቅ አለበት። ሁሌም የማስብበት ጉዳይ ነው። ምን ነው ፈራሽ እንዴ?
ምን የሚያስፈራ ነገር አለ?
እንጃ፣ ምናልባት የሰራሽው ኃጢአት ካለ ብዬ ነው። ገንዘቡን ዛሬውኑ ላክልኝ። ትሰማለህ? የማትችል ከሆነ አልችልም በል። Okay።
እሺ፣ ምን ልርዳችሁ?
ያለ መውለዳችንን ችግር ለማወቅ ነበር የመጣነው።
ከተጋባችሁ ስንት ጊዜ ይሆናችኋል?
3 ዓመት አልፎናል።
ከዚህ በፊት ሌላ ምርመራ ሞክራችሁ ታውቃላችሁ?
እንደውም እዚህ ስንመጣ የመጀመሪያችን ነው።
ሁለታችሁም የዘር ምርመራ ታደርጋላችሁ።
ልናወራ አይደል እንዴ መጣ ነው? ምን አለ ስልኩን ብትተወው።
ውይ እኔ ልደፋልሽ፣ እኔን ከላይ ያድርገኝ።
አመሰግናለሁ።
የሰው አይን በዝቶብሽ እኮ ነው።
ውይ ነው ብለህ ነው
እንዴ? ቆንጆ ሰው እኮ አይን ይበዛበታል።
አመሰግናለሁ። ምን ልታዘዝ?
ለእኔ ማኪያቶ አምጪልኝ።
ከዚህ ሁሉ አብረን እንተኛ ብትላት አይሻልም?
ይቅርታ ሄሉዬ።
እኔን አስቀምጠህ ስትባልክ ትንሽ አይሰማህም?
አትሳደቢያ። ይቅርታ ተባልሽ አይደል? ደግሞ ምንም ማለት አይደለም።
ምንም ማለት አይደለም?
አዎ ምንም ማለት አይደለም።
አንድ እህት ብትኖሪ አንቺም አትጠይቂኝም አይደል?
ምን ላድርግ ማማ፣ ለእንጀራዬ እኮ ስሯሯጥ ነው።
አንቺ ደግሞ ምን እንጀራ ታውቂያለሽ? ለበርገርሽ ተሯሯጪ እንጂ።
ኮሚክ ባልሽ ደግሞ ሁሌ በመጣ ደስ ላይለው ይችላል።
ኧረ እሱ ምንም አይመስለውም። አንቺ ግን ዛሬ ቀኑ ትዝ አላለሽ?
ዛሬ ቀኑ ማክሰኞ ነው።
ትገርሚያለሽ። የአባዬ የሞት ዓመት መሆኑን ረስተሽዋል አይደል?
ወይኔ ላምሪ፣ እንዴት ትዝ አለሽ ላምሪ?
እንዴት ትዝ አይለኝም። ገዛዬን ባበሳጨኝ ቁጥር አባባን ነው ማስታውሰው። ያኔ አባባ በሕይወት እያለ እንዴት እንደሚንከባከበን እሱን አይቼ አይደል የተታለልኩት። መቼም የአባዬ የሞት መንፈስ እያየኝ እንደዚህ ይቃጠል ይሆናል።
ትቀልጃለሽ እንዴ? ሲጀመር ፊት መንሳቱ ሳይሆን የሚያቃጥለው እሱ ማግባትሽ ነው። አሁን የት ሄዶ ነው ስራ?
ሌላ የት ይሄዳል? አሁን እኮ ክሊኒክ ደርሰን መምጣታችን።
ምነው አሞት?
ኧረ አላመመውም። ስለ እርግዝናው እንመርመር ብሎኝ።
እና ታወቀ?
ምኑ ኪኒን? ኧረ ምንም አልተነቃም።
ላምሪ ግን እስከ መቼ ነው በእንደዚህ አይነት ሁኔታ የምትቀጥይው?
እግዚአብሔር እስከፈቀደ ነው።
በእውነት ግፍ ይሆንብሻል። ቤትሽ አልጎደለ። ስንት ባል አለ አይደለ በየቤቱ አሪዮ ሲሆን፣ እንደሱ አይነቱ ቢያጋጥምሽ ምን ልትሆኚ ነበር?
አንቺ ቆይ ከመቼ ወዲህ ነው መካሪ ሆንሽ? ደግሞ ቤቴን ቢሞላልኝ ምን ያደርግልኛል? መሳቅ የለ መጫወት የለ ሁሌም ጨለማ። ቤቱን ራሱ ሳይሆን የገሃነም ነው የሚመስለኝ። ፍቅር በሌለበት ቤት ውስጥ እንዴት አድርጌ ነው ልጄ የምወልደው? ትልቁ ስህተት የሚሆነው ልጄ ከኔ የተሻለ ፍቅር ማግኘት ወደማይችልበት ዓለም በዚህ እንደ በረዶ በቀዘቀዘ ቤት ውስጥ ባሳድገው ነው። አበበች፣ አበበች፣ እራት አቀራርቢ። እራት ቀርቧል።
አልበላ። በቅርቡ ከሰዎች ጋር በልቻለሁ። ደግሞ የያዝኩትን ስራ ዛሬ መጨረስ አለብኝ።
አጠገብ እንዳለው የረሳህ መሰለህ?
Hello፣ አንዴ ልጨርስ። ቆይ።
ስንት ደቂቃ? እሺ፣ 5 ደቂቃ ሰጥቻለሁ።
አንቺ ደግሞ እንደ ወታደር ትእዛዝሽ ሁሉ 5 ደቂቃ 3 ደቂቃ። ሄሉ please፣ አንዴ ልጨርስ።
ምን ነው አንተ ሁሉ ነገር አለርጂ ከሆነብህ?
እንዴት?
ከቅድም ጀምሮ ስስምህ ላለመሳም ትሸሸኛለህ፣ እጄን ለማስለቀቅ ትታገላለህ። አሁን ያመጣው ጸባይ ደግሞ ፍጹም ሊገባኝ አልቻለም።
አመልሽ እኮ ነው። ቆይ አሁን ምን ሆንኩኝ ነው የምትይው? ስሰራ እያየሽኝ ነው አይደል?
ስራን ቢሮ ጨርሰህ መምጣት ትችል ነበር። ለእኔ ጊዜ ሰጥተኸኝ አታውቅም እኮ። ሳስበው ስንት ጊዜያችን እንደሆነ። ወይስ ሌላ ሴት?
ሌላ ሴት ሌላ ሴት ሌላ ሴት አትበይኝ። ሌላ ሴት ከወደድኩኝ ከአንቺ ጋር ምን ያጨማልቀኛል? አሁን ስልችት ነው ያለው።
ሰለቸ?
አዎ ሰለቸኝ።
ሰለቸ?
አዎ ሰለቸኝ።
ሰለቸ?
አዎ። ሄለን፣ ሄለን፣ አንቺ ሄለን፣ አንቺ ሄለን።
Hi ኤርሚያስ፣ እንዴት ነህ?
Hey፣ እንዴት ነሽ?
ደህና ነኝ።
ደህና ነሽ ወይ?
ስራ እንዴት ነው?
ስራ ጥሩ ነው። ምን ለራሱ ሲል ጥሩ ቢሆን አይሻሉም? ዛሬ ከየት ተገኘሽ?
ዛሬ አንድ ጉዳይ አለኝ።
Okay። በነገራችን ላይ ባለፈው ያንን ታክሲ አገኘሁት።
የትኛው ሰው?
የታክሲ ሹፌሩ።
ወይ ረስቼዋለሁ። አልገርምም? ምን ነው?
እኔ ሀብል ሲዛነፍ ደስ አይለኝም።
ቆይ እኔ አስተካክለዋለሁ።
አንድ ጊዜ እስቲ ብቅ በይ። ይህን ቶሎ ብለሽ ጨርሽልኝ። ኤርሚያስንም ጥሪልኝ።
Hello።
Hello ኤርሚ።
አቤት።
አቶ ገዛኸኝ ይፈልጉሃል።
አቶ ገዛኸኝ ለምን ፈለጉኝ?
ለስራ ነው። በል ይልቅ ቶሎ በል።
እሺ መጣሁ። አቤት፣ ፈለጉኝ?
ተቀመጥ። ባለቤቴን ሰላም አትላትም?
እንደምን አደርሽ?
እንደምን አደርክ? በጣም ይቅርታ ቆየሁብህ አይደል? ዛሬውኑ እልክልሃለሁ። እንደውም ኤርሚያስ ይዞልህ እንዲመጣ አደርጋለሁ። ከዛሬ አያልፍም፣ ግድ የለም። እሺ፣ ደህና ዋል። የማን መኪና አለ?
ሁለቱም ተይዘዋል።
እስቲ ጸሐፊዋ ጋር ሆነ ደውልና አረጋግጥልኝ።
እሺ።
ዛሬ busy ከሆንክ ለምን ሌላ ጊዜ አንሄድም?
ነገ እንጠይቃታለን።
ነገ ግን ልትሄድ ትችላለች።
ግድ የለም፣ ሳትሄድ እንጠይቃታለን።
ሁለቱም ወጥተዋል። ዳንኤል ዕቃ ሊገዛ ነው አሉ። መላኩ ደግሞ ሀገር ውስጥ ገቢ ነው።
ምን ይሻላል ባካችሁ? በቃ ለምን በታክሲ አትሞክረው?
ጥሩ እሺ።
እኔ እናንተ ካልሄድን ልሸኘውና በዛ ወደ ቤት ልሄዳ።
ጥሩ ሀሳብ ነው። በል ከገንዘብ ቤት ገንዘቡን ወጪ አድርገህ ቶሎ drop አድርገህ ነው።
ጥሩ።
ብዙ እንዳታቆያት።
እሺ። የመጀመሪያ ቀን ሳይሽ የሴት መላእክት ከየት መጣች እያልኩ ነበር።
እንዴት?
ለድርጅታችሁ ማስታወቂያ ልትነጋገር የመጣች ነው የመሰለኝ። መቼም እንዳንቺ አይነት ሴት ሲታይ እንደዛ ነው የሚታሰበው አይደል?
አመሰግናለሁ።
ባለፈው ገዛኸኝ መኪና ተጋጨች ሲለኝ ነፍሴ ከስጋዬ ልትላቀቅ ትንሽ ነበር የቀራት።
በእውነት?
በእውነት ገዛኸኝ ራሱ ሳይታዘበኝ የቀረ አይመስለኝም። በቃ እዚህ ጋር ይበቃኛል።
እሺ፣ እዚህ ጋር ነው። ቶሎ ከጨረስክ ልጠብቅህ።
ብሩን ጣል አድርጎ መውጣት ነው። ፈርቼሽ ነው እንጂ ሻይ ቡና ብንልም ደስ ይለኛል።
በል በል ቶሎ በል።
ምነው ድፍረት አበዛው መሰለኝ።
አረ እንደሱ ማለት አይደለም። የምን ድፍረት አመጣ? ግድ የለም ሌላ ጊዜ ይደርሳል ብዬ ነው።
መጣሁ።
እሺ።
በጣም ይቅርታ ቆየሁ። ውስጥ ስገባ ሌላ ስራ ይዘው ነበር።
ኧረ አልቆየሁም። ትሳካለህ
እንዴ? አንቺን ከመሰለች ቆንጆ ጋር መጥቼ እንዴት አይሳካልኝ?
ሰደብከኝ መሰለኝ።
እንዴት?
ይህን ያህል ቁንጅና ስለሌለኝ ነው።
ሙች ሙች፣ በጣም ቆንጆ ነሽ። ምናልባት ባልሽ ስለ ቁንጅናሽ ሁልጊዜ ስለሚነግርሽ አዲስ አልሆነብሽ መሰለኝ
አይደል?
ግብዣ የምትቀበይኝ ደስ ይለኝ ነበር።
ኧረ ግድ የለም ሌላ ጊዜ ይደርሳል። ደግሞ እንዲሁ በቀላሉ በሻይ አልሸወድም።
እንዴ please፣ ግብዣዬን አትናቂብኝ። ምሳም መሆን ይችላል።
አይ ዛሬ እንኳን ገዛኸኝ ለምሳ አይገባም። ባይሆን ሌላ ጊዜ ይደርሳል። ግድ የለም።
እሺ፣ እግዚአብሔር ባለበት ቀን ይሆናል።
ምናልባት ከቻልኩ ግን እሞክራለሁ።
Please፣ ደስ ይለኛል በጣም።
ስልክህን ልውሰድ?
እባክሽ።
እዚህ ላይ ጻፍ። ሀብሌን በማስተካከል ሰበብ በእጁ ደረቴን ሲዳስሰው፣ በጉንጩ ጉንጮቼን ሲነካቸው ሰውነቴ ሙሉ ኤሌክትሪክ የሄደበትን ያህል ነዘረኝ። እንዲህ አይነት ስሜት ተሰምቶኝ አያውቅም። አንተስ አግብተሃል?
አላገባሁም።
ጓደኛ ሳለች?
ጓደኛ አለችኝ፣ ግን እንዳለኝ አልቆጥረውም።
ምን ማለት ነው?
እንዴት መሰለች፣ በሆነ አጋጣሚ ትቀራረቢና ያላሰብሽው ነገር ይዞሽ ጭልጥ ይላል። ከዛ በኋላ መውጫው ይከብድሻል።
አልገባኝም።
ልክ እንዳንቺ አንቺ ቤተሰቦችሽን ስታጫርል ሳልፈልግ ፈቃደኛ ሆኜ ኑሮን ለማሸነፍ ስላገቡ ያልሽኝ ያው ተመሳሳይ ነው።
እሷ ብር አላት ማለት ነው?
No no፣ አንቺ የኑሮ ከባድነትን አስበሽ ነው። እኔ ደግሞ ብቸኝነቴን አስቤ ይመስለኛል።
ብቸኝነት?
እንዴት መሰለሽ፣ ሁለታችንም አንድ ላይ ነው የምንኖረው፣ ተከራይተን ማለት ነው። እሷ ጋርም እኔ ጋርም ምንም አይነት ሰው አይመጣም። የሁለታችንም ቤተሰቦች ክፍለ ሀገር ነው የሚኖሩት። ቀስ በቀስ ቡና ጠጣ ምናምን በሚባል ሰበብ መቀራረብ ተጀመረ። ሁለታችንም ለካ ሳናስበው እልም ያለ ፍቅር ውስጥ ገብተናል።
እና አብራችሁ መኖር ጀመራችሁ?
ምን ታደርጊዋለሽ? ከዛ በኋላ እሷ የተከራየችውን ቤት ለቃ ጠቅልላ እኔ ጋር ገባች። ያኔ ባህሪዋ በጣም ጥሩ ሴት ነበረች። እያደር ግን ባህሪዋ እየተቀየረ እየተቀየረ መጣ። በሆነው ባልሆነው ነገር መጨቃጨቅ ጀመረች።
ሴቶች ግን ያለ ምክንያት እንደዛ አይሆኑ። የሆነ ያጎደልክባት ነገር ይኖራል።
አንቺ ደግሞ ምን ለማለት ፈልገሽ ነው? ምን ያጎደልኩባት ነገር ይኖራል?
እርግጠኛ ነህ?
አዎ፣ አጋጣሚ መንገድ ላይ አብረን ከሄድን ሴቶቹን አየ በሚል ሰበብ ጭቅጭቅ ትጀምራለች።
ያለ ምክንያት ግን እንዴት እንደዛ ሆነች?
ምንም አይነት ምክንያት የላትም። አሁን ሳስበው ሳስበው በፊትም ቢሆን መላመድ እንጂ ምንም አይነት ፍቅር አልነበረንም። አሁን እኔ ለእሷ ምንም አይነት ስሜት የለኝም።
ያለ ፍቅር መኖር ደግሞ ከባድ ነው።
በጣም በጣም። አንቺ ግን የአባትሽ ጓደኛ መሆኑን እያወቅሽ እንዴት ስለ ትዳር ሲጠይቅሽ ይሻልሽ?
እምልህ ሰውየው በጊዜው ጥሩ ሰው ነበር። በዛ ላይ ሀዘኑ ከችግራችን ጋር ሲደራረብ እሱ ነበር ከጎናችን የነበረው። አንዱን አንዱን ስንል በዛው ቀጠለ።
አባትሽ ታመው ነው የሞቱት?
አይ በመኪና አደጋ ነው።
Sorry፣ መጠየቅ ያልነበረብኝ ጥያቄ ነው።
ምንም አይደለም። ስራ እንዳይረፍድብህ እንሂድ።
አበበች።
አቤት ጋሼ።
ላምሮት ምን ሆናለች? አሟታል?
እኔ እንጃ።
ራት በልታለች?
በልታ ነው የተኛችው።
ነው? ምን ነው ዛሬ በጊዜ ተኛሽ?
ምንም፣ ስለደከመኝ ነው።
ብቻሽን በልተሽ የተኛሽው ምንም ሳትሆኚ ነበር ማለት ነው?
ምን ላድርግ ታዲያ? ሁሌም ጠብቄ በልቼ የመጣው ስራዬን ልጨርስ ነው የምትለኝ። ዛሬም እንደዛው መሰለኛ።
ጥሩ ገምተሽ።
ስልክህ እየጠራ ነው፣ አይሰማህም?
ሰምቼዋለሁ።
ውይ በጠበጠኝ። ላንሳው?
ራሴ አነሳዋለሁ። ሄሎ።
ይቅርታ በጠዋት ረበሽኩ መሰለኝ።
ኧረ ምንም አይደል።
በአጋጣሚ እኮ ስልኬን ስነካካ ቁጥርህን አይቼ የደወልኩልህ።
አስብ ብትደውይ ምን ችግር አለው?
እሱማ ምንም ችግር የለውም።
የትላንትናዋ ቀን እንዴት የምጥም ጊዜ ነበረች። ዛሬ ለሻይ ስወጣ አገኘሽስ?
ዛሬ እንኳን የሆነ art gallery እገባለሁ ብያለሁ።
ስንት ሰዓት ላይ?
ወደ 4 ሰዓት አካባቢ።
ታዲያ ለምን አብረን አንገባም?
ደስ ይለኝ ነበር። ስራ የለህም እንዴ ዛሬ?
ችግር የለም፣ አንቺ ፍቀጅልኝ እንጂ እኔ አመቻችኋለሁ።
ጓደኛህስ የለችም?
አለች። አቶ ገዛኸኝ ሄዱም እንዴ?
ገዛኸኝ ጠዋት ነው የወጣው። የት እንደሄደ አላወኩም።
ምን ማለታችሁ ነው? እስካሁን እንዴት አልጨረሳችሁልኝም? አሁን መጥቼ እወስዳለሁ።
ያንን የሚያክል ቤት ይዘሽ ከመቸገር እሱን አከራይተሽ አንድ ክፍል ቤት ምናምን አትከራይም?
በህይወትሽ ምን ትጠያለሽ ብትይኝ ምን እንደምልሽ ታውቂያለሽ? በኪራይ ቤት ውስጥ መኖር። አስቢውና አባባ ያንን ቤት ጥለውልን ባያልፉ ኖሮ የት እንገባ ነበር?
በጣም እኮ ሞልቃቃ ነሽ።
ትቀልጃለሽ። በይኔ ቸኩያለሁ፣ ተነሽ እንሂድ።
አንቺ ሂጂ፣ እኔ ሰው እጠብቃለሁ።
ማንን? እንዴት ነው ባኪ ዛሬ? በይ እንግዲህ ቻው።
Hi ላምሪ፣ ታዳስ? በጣም ይቅርታ ቆየሁ አይደል?
አይ አልቆየህም። እኔ ከእህቴ ጋር ቀጠሮ ነበረኝ፣ ቀድሜ ነው የመጣሁት።
ትመጣለች ወይስ መታ ሄዳለች?
አሁን ሄደች። እንዴት ነህ?
አለሁ። ስራ ጨርሼ እንዴት አሞኛል ብዬ አስፈቅጄ እንደወጣው ብታይ።
አስፈቅደህ?
ታዲያ ምን ላድርግ? ቦታው ተመችቶሻል ወይስ ሌላ ቦታ እንቀይር?
ላምርዬ ቁልፌን ረስቼው ስሄድ ዝም ትይኛለሽ?
አላየሁትም። በእናትሽ።
የትና የት ደርሼ መሰለሽ የተመለስኩት።
ኤርሚያስ ይባላል። ተዋወቂ።
እንዴት ነው ጠበሳ ጀመርሽ እንዴ? ሰላም ነው?
ሰላም።
እህቷ ነኝ። እንዴት ነህ?
ኤርሚያስ።
በሉ ቻው፣ ልሂድ፣ ቸኩያለሁ።
እሺ። እብድ እኮ ናት ብታይ። እንደኔ መጨናነቅ ምናምን አልፈጠረባትም።
የእናት ሆድ ዥንጉርጉር ነው ይባል የለ።
Hello፣ ጤና ይስጥልኝ እመቤት፣ ሄለን ነኝ። ኤርሚያስ ማግኘት እችላለሁ? ለስራ ጉዳይ ነው። እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ታውቂያለሽ፣ ሁሌም አስበሽና ተጨንቀሽ የምታደርጊው ነገር አያምረው።
አይገርምም? የእኔም ባህሪ ልክ እንደዛ ነው። ሁሌም ከገዛኸኝ ጋር የማስማማ ነገር ይሄ ነው።
እሱ ትንሽ programmed ነገር ይመስለኛል።
በጣም እንጂ። ለመዝናናት በቀጠሮ፣ አንድ ነገር ለማድረግ በፕሮግራም። ይገርማል። አንዳንድ ሰዎችን ለመጠየቅ ራሱ በስነ ስርዓት ፕሮግራም አውጥቶ ያስቀምጣል።
ምን ትቀልጃለሽ?
በእውነት።
ይገርም።
እኔ ደግሞ የእሱ ተቃራኒ፣ አንድ ነገር ለማድረግ አስቤ ተጨንቄ ምናምን ከሆነ ምንም አይሳካልኝም። ለምን እንደሆነ አላውቅም፣ ድንገት የማደርገው ነገር ደስታ ይሰጠኛል።
ሁለታችሁም ፈጽሞ የተለያያችሁ ሰዎች ናችሁ። የሚገርም ነው። እንሂድ።
እሺ። አሁን ገዛኸኝ ቢያገኘስ?
እንዴ ኧረ በፈጠረሽ በስመ አብ ምን አሳሰበሽ?
ወይኔ ሶስት missed call።
የማየሱ?
ከዚሁ ሳንርቅ ልደውልለት። Hello ገዛኸኝ።
አልተሰማሽም? ያን ያህል ስቀጠቅጥ?
አልሰማሁትም።
የት ነው ያለሽው? ይሄ ነገር የበዛ አይመስልሽም?
ከእህቴ ጋር ነበርኩ። ሞባይል vibrate አልተሰማም።
ሰበብሽ በዝቷል። እኔ እንኳን ምሳ አብረን እንድንበላ ቤት ልመጣ ነበር።
እኔ እህቴ ጋር በላው። አሁን ታዲያ የት ትበላለህ?
ስለ እኔ ብታስቢማ አስቀድመሽ ደውለሽ ትጠይቂኝ ነበር። ቻው።
ምን አለ? ተቆጣ?
አይ አልተቆጣም። የት እኔ ጥሩ ምሳ የሚገኝበት?
እዛ ባለፈው የበላንበት አይሻልም?
ዛሬ ስራ አልገባህም?
ምን አይነት ጥያቄ ነው?
ሞባይል እየጠራ ለምን አይነሳም?
ስላላየሁት።
ቢሮ ደውዬ አመመኝ ብሎ ወደ ቤት ሄደዋል አሉኝ። ቤት ደግሞ አልመጣም።
ማን ያለሽ?
ጸሐፊያችሁ።
ስላላየች ነው እንጂ ነበርኩ።
በደንብ አይታ ነው እባክህ።
አንቺ ግን ፖሊስ ነሽ፣ ሰላይ ነሽ፣ ምንድን ነሽ?
ፍቅረኛ እኮ ነኝ።
ከአሁን በኋላ የት ገባ የት ወጣ ምናምን እንዳትይኝ፣ አለበለዚያ ቤቱን ትቼልሽ ነው የምሄደው። ሰው በገዛ እጁ ገሃነም ውስጥ ይገባል።
እሺ፣ እኔም ላንግባባ መቁሰለኝ።
አዎ እንዳትጠይቂ። ምን ሰላም የሌለው ቤት ነው። ሰው በገዛ ቤቱ አያርፍም።
ወዴት ነሽ?
ውሃ ልጠጣ።
ስማ፣ ሞባይል እየጠራ ነው። ማነው በዚህ ሰዓት የሚደውልልህ? ለምን ትዘጋዋለህ?
ምኑን?
ሞባይል ነው። ለምን አታናግርም?
የማንም ሰካራም በሌሊት ሳብዳ አብሬ ማበድ ነበረብኝ።
ሂጅ ውሸታ። ቁጥሩን አይተህ ነው ስለምታውቅ የዘጋው።
እሱማ አውቃችኋለሁ፣ የቢሮ ልጆች ናቸው።
አብሬ ስላለ ጉድ እንዳልሰማብህ ነው።
ኧረ እባክሽ ሴትዮ እንተኛ።
ወይኔ ሄለን፣ የቀን አልበቃ ብላችሁ ሌሊትም ጨመራችሁ።
በፈጠረሽ እንተኛበት። ሄሎ።
ሄሎ።
እንዴት አደርሽ ቆንጆ?
አንተ ምነው ትናንት ስደውልልህ ዘጋብኝ?
ውይ ዘግቼው እኮ አይደለም፣ ልክ ላነሳው ስል ባትሪ ጨርሶ ነበር ዘጋብኝ።
ኧረ እባክህ።
እና እኔ ዋሻለሁ?
እኔንማ እንደዚህ አትሸውደኝም። እሺ።
እንዴት?
እንዴ ከእኔ ጋር ስትሆን እኮ ስልክ እንደምዘጋው አውቃለሁ።
እንዴ ማፋጠጥ።
አይ አውቀህ ዘጋብኝ ማለቴ ሳይሆን ያው ሳይመች ቀርቶ ይሆናል ብዬ ነው።
ባልሽ ወጥቶ ነው?
አጠገቤ እኮ ነው ያለው።
ኧረ እባክሽ።
ፈቅዶልኝ ነው የደወልኩልህ።
እንዴ ቸር ነው።
እንደፈለግሽ ሁኚ ብሎኛል። ዞረሽ ዞረሽ ግን እኔ ጋ ብሎኛል።
ሞኝህን ፈልግ በይው። እንዴ ማን ይለቅሻል?
ምነው አንተ ደሱስ ማን አለው?
ዛሬ ምን ፕሮግራም አለሽ?
ዛሬ ትንሽ ጽፋለሁ ብያለሁ። ከቤት አልወጣም፣ ምንም ፕሮግራም የለኝም።
ታዲያ ለምን መተሽ pick አታደርጊም?
የት መገናኛ?
እዛ ስትደርሺ ደውይልኝ።
እሺ።
ቻው የኔ ቆንጆ።
ቻው። እሺ።
እንኳን ደህና መጣሽ።
እና ግባ። የታል ታዲያ surprise ኡ?
አቸኩያ እንዴ፣ በዛ ጋ ወርደሽ ነው።
ውረጂ።
በዛ ጋ ነኝ።
ምን ልታረግ ነው?
አንድ ቦታ ወስጄ የማሳይሽ surprise አለ።
እንዴ አይኔን አስራ ነው እንዴ ታዲያ የማየው?
ቦታው ላይ ስትደርሺ እፈታልሻለሁ። ግቢ። ላምሪ፣ ስልክሽ የት አለ?
ደግሞ ለምን ፈለግከው?
እንዴ ስልካችንን ማጥፋት አለብን።
አንተ ደግሞ አበዛኸው። ደግሞ ደውሎ ዝግ ሲሆንበት ይበድ እንዴ?
ምን ማለትሽ ነው ላምሪ? እንዴ ደውሎ አሁኑኑ ነይ ቢልሽ ምን ልትይው?
እሄዳለሁ። ቅርብ አይደል ያለን?
ቅርብ አይደል ያለ ነው ያለንበትን ልታውጣችኝ ነው አይደል? አልናገርም።
ኤርሚ በእናትህ የት ነው የምትወስደኝ?
የምድር ወገብ ላይ፣ የምድር ወገብ አናቷ ላይ ይዤሽ እሄዳለሁ።
አትቀልድ በእናትህ፣ ከምሬ እኮ ነው የምጠይቅህ።
አሁን አቶ ገዛኸኝ ቢያይሽ ሚስቴ ተጠለፈችብኝ ብሎ አገሪቷን ቀውጢ ያረጋት ነበረ።
አሁንስ ቢሆን ተጠልፌ አይደል እንዴ?
ተጠልፌ አይደለ እንዴ?
ይኸው አይኔን አስረህ የማላውቀው ቦታ እየወሰድከኝ።
እሱ
ምን ዋጋ አለው? እኔ ለእሱ የቤቱ ጌጥ ብቻ ሆኜ እንድቀመጥ ይፈልጋል። ያለ ፍቅር መኖር ደግሞ አይቻልም።
አንቺ ብቻ አይደለሽም። ሰው ያለ ምግብ መኖር እንደማይችለው ሁሉ ማንም ሰው ያለ ፍቅር መኖር አይችልም።
እኔ ታዲያ ምን ልሆን?
ፍቅርን ከምትፈልጊው በላይ ታገኛለሽ።
ከማን ኤርሚ?
ከኔ ነዋ፣ ከኔ።
እንዴ ነካ?
ምን ነው?
እዚሁ እኮ ነው ያለው። ኧረ አንተ ልጅ በእግዚአብሔር በጣም አበዛው።
ችግር የለውም፣ ለስራ እንደመጣሁ ነው የሚያውቀው።
መንጃ ፈቃድሽን ግን ተቀበልሽው? እነዚህ ታክሲ ሹፌሮች እኮ በጣም አስቸጋሪዎች ናቸው። ባለፈው የከፈልኩበት ደረሰኝ እርሶ ጋር ነው?
እኔ ጋር ምን ሊያደርግ መጣ?
አይ ቢሮ ፈልጌ ስላጣሁት ምናልባት እርሶ ጋር።
ቆይ የት ቆይተህ ነው የመጣው?
ትላንት የሆነ ምግብ በልቼ ሆዴን ሲያመኝ ክሊኒክ ደርሼ ነው የመጣሁት።
ክሊኒኩን አይተህ ስትመጣ ተሻለ?
አይ እንደዛ ሳይሆን።
ጥሩ፣ አሁን ወደ ስራ ሂድ።
እሺ። ዛሬ ቢሮ ደውለሽ ነበር?
አልደወልኩም። እንዴት ጠየቀኝ አልገባህም እንዴ?
ኧረ ገብቻለሁ።
ታዲያ ከገባ እንዴት ትጠይቀኛለህ?
የሆነ ስልክ ተደውሎ ጸሐፊዋ መልእክት ስትነግረኝ ስም ስላልነገረች ነው።
እንግዲህ ከብዙዎቹ አንዷ ትሆናለች።
ግድ የለም ግድ የለም አልኩህ እኮ። አሁኑኑ ልክልሃለሁ፣ ዛሬውኑ። እባክህ እባክህ፣ ግድ የለም ታገሰኝ ዛሬ እባክህ። እንደውም ለጸሐፌ አሁኑኑ ደውልና ፋክስ እንድታደርግልህ አደርጋለሁ። እሺ የኔ ጌታ ደህና ዋል። እሺ። እንዴ እህተ፣
እንዴት ነህ ገዙ? አላየሁህም እኮ።
ደህና ነሽ? ደህና ነሽ? እንዴት ነሽ?
በስንት ጊዜያችን አይደል?
አይ ከእህትሽ ጋማ በየቀኑ ነው የምትገናኙ። እንደውም ለምሳም ይዘሽብኝ ትጠፋለሽ። ምን አለበት እኔንም አንድ ቀን ብትጋብዢኝ።
እንዴት ለይቼ ጋብዛችኋለሁ? እሷን ራሱ ካገኘኋት 3-4 ቀን ይሆነኛል። እንዴት ነው ደግሞ ዛሬ አምሮብሃል።
አይ ምን ያምርብኛል። ታዲያ እንግባና ሻይ ቡና ልበልሻ።
ባይሆን ሌላ ቀን ይሻላል። አሁን ቸኩያለሁ።
እሺ በይ።
ቻው። ላምሪን ሰላም በልልኝ።
ትጥፊ ታዲያ እ?
አልጠፋም። እሺ ቻው።
የዛሬን ያህል ደስታ ተሰምቶኝ የሚያውቅ አይመስለኝም። የእጅ መዳፎቼ ሁሉ በሙቀትና በላብ ቀልጠዋል። እስከ ዛሬ ያጣሁትን ነገር ሁሉ ከኤርሚያስ አገኘሁት። ለመጀመሪያ ጊዜ ፍቅር ምን እንደሆነ አየሁት። Hello፣
ደህና ዋልሽ?
ደህና።
የት ነው ያለሽው?
ቤት ነኝ።
የቤቱ ስልክ አሁንም አልሰራም?
እኔ እንጃ አልሞከርኩትም። እስካሁን ግን አልጠራም።
እሺ ደህና ዋይ።
ምሳ ትመጣለህ እንዴ?
አይ አልመጣም። ምን ነው የምትሄጂበት አለሽ እንዴ?
ኧረ የትም አልሄድም።
Okay bye።
እሺ።
ቻው። እሺ ቻው።
ቶሎ ትመለሳለህ
ብያለሁ። ምንም አዲስ ነገር ከሌለ ቶሎ ነው የምመጣው።
እሺ፣ እጠብቃለሁ።
እሺ ጠብቂኝ። ቶሎ ከተመለሱ ከሰዓት እዛ ቦታ እንሄዳለን። የኔ ፍቅር ጸባይሽ እንደዚህ ሲሆን እንዴት ደስ እንደምትይ። ቻው።
ቻው።
መልካም ነው።
Bye።
እንዴ እሷ መጫወቻ ልሆን? እንዳያመልጥ ተከተል።
Hi ላምሪ፣ በጣም ቆየሽ። በእውነት በልብስ ስፌት መኪና ነበር የመጣሽው?
አስመሳይ ነች።
ኤርሚ ምን ሆነህ ነው? ለምን አትነግረኝም?
በቃ ሰላም ነኝ። ከሰው ጋር አጣልቼ ነው።
እንዴ ሰላም ነኝ ይላል ደግሞ እንደዚህ እየፈሰሰ ከማን ጋር ነው? እሺ
በቃ ደህና ነኝ አልኩሽ።
ቅድም ስደውልልህ ስልክ አይነሳም ነበር።
አውሬ ሰይጣን ነሽ። እሺ ደሜ እንደዚህ እየፈሰሰ እያየሽ ስለ ስልክ ትጠይቂኛለሽ?
እሱ ነበር የቀረ ብለህ ብለህ ደግሞ አውሬ አልከኝ።
ታዲያ ምን ልበልሽ?
በጣም አመሰግናለሁ።
አውሬ ሰይጣን።
አበበች! አበበች!
Hello.
Hi፣ እንዴት ነሽ?
ኤርሚዬ እንዴት ነህ?
የት ነው ያለሽው?
እህቴ ቤት ነኝ ያለሁት። አሁን ምንድን ነው ማድረግ ያለብን? እኔ በጣም ፈርቻለሁ። እስካሁን ያለማቋረጥ እየደወለ ነው። የዛሬ ናይትን የሚረብሸን አይነት ከሆነ መሸሽ ያለብን አይመስልም?
ልክ ነሽ፣ ግን አንቺ እዛ መሆን የለብሽም። ምክንያቱም ቤቱን ስለሚያውቀው አደጋ ሊያደርስብሽ ይችላል።
ለእኔ ችግር የለም፣ አንተ ግን ተጠንቀቅሽ።
እሺ።
ምን ምን ሆኖ? እኔ መረከብ እችላለሁ?
ይቻላል። መፈረም ያለበት ቤተሰብ ወይም የቅርብ ዘመድ ነው።
ምን ሆንሽ አንቺ?
የኤርሚ ስልክ ነው።
ሰው ይዞት ይሆናል። አንቺን አናግረው።
ይህ ማን ሊሆን ይችላል?
አምጪ እሺ፣ እኔ ላናግረው።
ምን ብለሽ ታናግረዋለሽ? ማን ነው የሚደውለው?
Hello።
Hello፣ የኤርሚያስ ጓደኛ ነኝ።
ማን ልበል?
ሞባይል ላይ በተደጋጋሚ ስለተደወለ ነው የደወልኩት። አንቺ ማንሽ?
እኔን እንኳን አታውቂኝም።
ላምሮት አይደለሽም?
ላምሮት አይደለሁም፣ እህቷ ነኝ። ላምሬ አሁን የለችም።
መልእክት ማስቀመጥ እችላለሁ?
ትችያለሽ።
ብዙ ጥያቄዎች አሉኝ ያልተመለሱ ስለ ኤርሚያስ። አንዳንድ ነገሮች ብንጫወት ደስ ይለኛል።
እሺ፣ እነግራታለሁ።
እሺ፣ አመሰግናለሁ።
ምንም አይደል፣ ደህና ዋይ።
ማናት?
የኤርሚ ጓደኛ ነኝ አለች። ምን ነው ታውቂያታለሽ?
ኤርሚ አጫውቶኝ ነበር። ምን አለች?
ትደውልልኝ ብቸኛ ነኝ ቅብጥሴ ቅብጥሴ አለች።
ቤተሰብ እንደሌላት ኤርሚ ነግሮኝ ነበር። የእሷንም ህይወት እኔ ነኝ ያበላሸሁት። በእናትሽ የእኔ ግፍ መቼም የት እንደሚያደርሰኝ እኔ እንጃ።
ይህ ምንም ግፍ አይደለም። በህይወትሽ ደስታ ማግኘት መብትሽ ነው። ላምሪ ገዛኸኝ ነው ደወሉ። ላንሳ?
አንሹና እኔ ጋ የለችም በይው።
Hello።
ላምሮትን ላናግራት እፈልጋለሁ።
ላምሮት የለችም አሁን።
ይሄ ነገር የሚያዋጣሽ ይመስልሻል?
እኔ ጋር ከሌለች ምን ማድረግ ነበረብኝ?
እሺ ጥሩ።
እንጂ ሰውዬ እንዴት ነው የማያደርገው?
ምን ፈልገሽ መጣሽ?
እንግዶች ይፈልጎታል።
የለም በያቸው።
ፖሊሶች ናቸው።
ምን?
ጓደኛሽ ከመገደሉ በፊት ጠዋት ካለቃው ጋር ተደባድቦ እንደነበር ጠይቀሽው ነበር?
ካለቃው ጋር መሆኑን አላወኩም።
በአንቺና በጓደኛሽ መካከል ብዙ ጊዜ አለመግባባት ይፈጠራል። ምክንያቱስ?
ያው እንደተለመደው ለምናመሽ የባልና ሚስት ጭቅጭቅ ነው።
የባልና ሚስት ጭቅጭቅ ስትይ በአንቺና በጓደኛሽ መካከል ህጋዊ ጋብቻ አለ እንዴ?
ለመጋባት እያሰብን ነበር።
እያሰባችሁ ነበር? ለምን ያህል ጊዜ?
አመት ከ6 ወር።
አመት ከ6 ወር። ያን ያህል ጊዜ ድረስ ምን አዘገየ ነው ወይስ ጓደኛሽ ጋብቻውን አይፈልገውም ነበር?
ባይፈልግም አናስበውም ነበር።
እቤቴ ነበርኩ።
ማን ይመሰክርሎታል?
ሰራተኛዬ።
ስንት ሰዓት ገቡ?
የዛለት የተለየ ነገር ይፈጠራል ብዬ ሰዓት አልያዝኩም።
በእርሶና በባለቤቱ መካከል ደግሞ ብዙ ጊዜ አለመግባባቶች ይፈጠራሉ።
አዎ።
ምክንያቱስ?
የባልና ሚስት ነው።
ልጅ አልወለደችለትም?
አልቻልንም።
ችግሩ ከኔ ነው ብለው ያስባሉ?
አረ ብዙ ልጆች ያደረስኩኝ ነኝ።
ልጅ ፍለጋ ኤርሚያስ ጋር ሄዳለች ብለው ያስባሉ?
እሱን አብረን እሷን ብንጠይቃት ደስ ይለኛል።
ማሽሟጠጡን ይተውት። ወጣት ጋር በመሄዷ ደግሞ ቀንተዋል።
ተናድጃለሁ።
በዚህ ላይ የእርሶ የበታች ሰራተኛ በመሆኑ ደግሞ የበለጠ ተቃጥለዋል።
ተበሳጭቻለሁ።
ንቀት መስሎ ታየሁት።
ሌላ ምን ሊሆን ይችላል?
ስለዚህ ሄደው ገደሉት።
ምን?
አዎ።
ፍቅራችሁን የበጠበጥኩት እኔ ነኝ። ኤርሚ ያጣሁትን ፍቅር ሲሰጠኝ ተሸነፍኩ። ከዛ ህይወት ከሌለው ከቀዘቀዘና ከጨለማ ህይወት አወጣኝ። ደስታን ከሱ አገኛለሁ ብዬ በሙሉ ልቤ ተከተልኩት።
ስለሆነው ነገር መቆጨት አያስፈልግም። የሙት ወቃሽ አያርገኝ እንጂ ጥፋቱ ያንቺ ሳይሆን የኤርሚያስ ነበር። ፍቅር ፍቅር ያልቃል እንዴ?
እንዴት?
በህይወት አንድ ያፈቀርኩት የመጀመሪያ ኤርሚ ነበር። ፍቅራችን የሞቀ ነበር። እየዋለ እያደረ ከጊዜ በኋላ ለእኔ ፍቅር አጣ። ቤተሰቤን ያጣሁበት፣ ከትምህርት የተሰናከልኩበት ኤርሚ ዞር ብሎ ሊያየኝ እንኳን ላይኑ ጠላኝ።
እባክሽን ሄለን እንደሱ አትበይ።
በሱ ፍቅር አላማዬን ሳትኩ።
ራሴን ህይወቴን አጣሁ። ለእኔ ህይወት እሱ ብቻ ነበር። ካላገኘሁት እንቅልፍ በዓይኔ ሳይዞር ያድራል። ከእሱ ተለይቼ መኖር እንደማልችል ሆንኩኝ።
ያስቃል እንዴ?
ህይወቴን ሳስበው ያስቀኛል። ለካ ሁሉ ነገር ያልፋል።
ቤተሰቦችሽ ጋር መቼ ትሄጃለሽ?
እነሱማ ትምህርትሽን ከተውሽ ወደ ሀገርሽ ተመልሰሽ ስራ ስሪ ቢሉኝ እምቢ አልኳቸው። እነሱም ዓይንሽን ላፈር አሉ። ተቆራርጠን ቀረን። በሰዓቱ ፍቅር ላይ ስለነበርኩ ምንም አልመሰለኝ።
ያለ ፍቅር መኖር ይከብዳል።
ይከብዳል። ያ ሁሉ መስዋዕትነት የከፈልኩበት ኤርሚ ከንቱ ቢያደርገኝም ቢበድለኝም ይቅር ለእግዚአብሔር ብዬ ምሕረትን ለማውረድ ስሞክር እሱም ጥሎኝ ሄደ። ከንቱ ሆነ፣ ተቀጠፈ።
እባክሽን ይቅርታ አድርጊልኝ። እኔ ነኝ ጥፋተኛ። እባክሽን ይቅር በይኝ።
አንቺ ምንም አላደረግሽም። ሁሉም ነገር አልፏል አሁን።
እኔ ግን ይሄ ነገር ምንም አላማረኝም። የሆነ ሀገር በጠፋ ደስ ይለኛል።
ለምን ለፖሊስ አናሳውቅ?
እኔ ልቤ ፍርሃት ፍርሃት እያለው ነው።
ወይ ጣጣ! ምን አይነት ጉድ ውስጥ ነው የገባሽው?
እኔ እምልሽ ማክሰኞ ሄለን ምሳ ልጋብዛት አስቤያለሁ።
ጭራሽ ከባላንጣሽ ጋር ጓደኝነት አማርሽ።
ምስኪን ልጅ ናት እባክሽ። ደግሞ በጣም ጎድቻታለሁ።
እኔ የለሁበትም። ማክሰኞ ደብረ ዘይት እሄዳለሁ።
አመልሽ ነው መዞር። መቼ ነው ቤቴ ውስጥ ጮክ ብዬ የማወራው የምስቀው? መቼ ነው ከጨለማ የምወጣው? ገዛኸኝ፣ አከብረሃለሁ፣ እወድሃለሁ። ግን ላምሮትን ረሳሃት፣ ጎዳኸኝ፣ ልጅነቴን አሳጣኸኝ፣ ሰረቅከኝ። ጓደኞቼ የሆኑትን ሳልሆን ያማረኝን የወደድኩትን ሳላደርግ ታስሬ ቀረሁ።
ማን ነው?
እኔ ነኝ ሄለን።
እንዴት ነሽ?
ሰላም ነው?
በሰዓቱ ደረስሽ አይደል? ይጠፋሻል ብዬ ነበር።
ለምልክት ቀላል ነው። ቶሎ ነው ያገኘሁት።
ቁጭ በይ። የሚጠጣ ነገር ምን ልቅዳልሽ?
ቀዝቃዛ ውሃ ይሆንልኝ።
ፀሐዩ ያቃጥላል አይደል?
በጣም ሀገሩ በረሃ ነው እኮ።
በይ ተጫዋች፣ የቀሩትን ላቀራርብልሽ። ጥዬሽ ጠፋሁ አይደል?
አይ እየተጫወትኩ ነው።
ያዥ እስቲ።
ፎቶዎቹ በጣም ያማምራሉ።
የአባትና የእናታችን ናቸው።
እህትሽ የለችም እንዴ?
እሷ መች ቤት ትቀመጣለች ብለሽ ነው?
እዛ ቤተሰብ አላችሁ?
ኧረ የለንም። ጓደኛዋ አለች፣ እሷ ጋር ነው የሄደችው። አትበይም እንዴ?
በላ።
ኧረ ትንሽ ቢበላትሽ።
በጣም ብዙ ነው የበላሁት።
ውይ አልጣፈጠሽም ማለት ነው።
በጣም ነው የሚጣፍጠው።
በይ ተጫዋች፣ ቡናውን ላቀራርብ።
እሺ ላግዝሽ።
ኧረ ቁጭ በይ።
እንዴ ላግዝሽ።
ግድ የለም ሌላ ጊዜ ይደርሳል። ዛሬማ እንግዳ ነሽ። ቆረሽው እንዴ?
በዚህ እንኳን ላግዝሽ ብዬ
እኔ እኮ እንግዳ ነሽ ብዬ ነው።
የሴት እንግዳ የለም።
ማነው?
ገዛኸኝ ነኝ።
ምን ልታረግ መጣ?
ምን ልታረግ መጣ?
ለፖሊስ ነው የምደውለው።
ከልቤ ይቅርታ ልልሽ ነው የመጣሁት።
ኤርሚን ገደልክ፣ ደግሞ ወደ እኔ ጨከንክ።
Diary ሽን አግኝቼዋለሁ።
እና እውነቱን በደንብ ካወቅከው ከዛ ሌላ ምን ፈለግክ? ወደድኩ፣ አብሬ ኖርኩ። አንተ ግን ለእኔ ፍቅር ጨከንክ። እንደ ኩዮቼ ፍቅር እንዳላጣጥም አሰርከኝ።
ከገዛኸኝ ያጣሁትን ፍቅር ከኤርሚያስ ያገኘሁት መስሎኝ ነበር። ከዚህ ሁሉ በኋላ ግን ከገዛኸኝ ይቅርታን አግኝቼ ለእኔ ያለውን ክብር አየሁ። በዛ ውስጥ ፍቅሩን ተረዳሁ። ፍቅርን ለካ ይማሩታል።